Hi ጤና ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ እንግዲህ በዚህ topic መጥተናል። ሁሌ እንግዲህ እንደምታውቁት በዚህ ቻናል ላይ አብራችሁ ምሳት በተለይ በተለይ ደግሞ በፌስቡክ የ Health Journey group ላይ አብራችሁ ያላችሁ almost በአመት አራት ጊዜ በየ3 ወሩ ማለት ነው የውሃ ጾም እናደርጋለን። ከ2 ቀን ጀምረን አሁን ወደ አምስተኛ ቀን ደርሰናል ማለት ነው። በአሁኑ ዙር ባለፈው ያደርግነዋል። አሁን ደግሞ በቅርብ ደግሞ እንጀምራለን ማለት ነው። ስለዚህ ይህንን ስለምናደርግ በተለይ በተለይ በጣም አሁን በቅርብ ጊዜ በሚያስገርም መንገድ የወጡ የ research ውጤቶች እንደሚያሳዩት ሴቶች በተለይ በተለይ ሴቶች፣ ይህን እንግዲህ ቪዲዮ ዛሬ ወንዶቹ አይመለከተኝም አትበሉ። ሚስቶች ካሏችሁ፣ ልጆች ካሏችሁ፣ እንዲሁም ለእጮኞቻችሁ ይረዳል። ማወቁም ደግሞ ጥሩ ነው። በትክክለኛው መንገድ ይህን ነገር ማድረግ አለ ማለት። ስለዚህ ዛሬ በማሳያችሁ መንገድ መጾም የግድ ያስፈልጋችኋል ማለት ነው። ይህ የማታደርጉ ከሆነ በጾም ውስጥ የምታገኙት ጥቅም እምብዛም ይሆናል። ሁለተኛ ነገር ደግሞ enjoy አታደርጉትም እና ደግሞ ስለ ጾሙ ደግሞ ውሃ ብቻ የጠጣን የምንጾመውን ጾም ደግሞ ያለን image ሁሉ ይቀየራል ማለት ነው። ስለዚህ ዛሬ ሴቶች የትኛው ቀን ነው መጾም ለነሱ advantage ደግሞ ለእናንተ advantage የሚሆነው ማለት ነው። ስለዚህ በተለይ በተለይ ታውቃላችሁ ሴቶች ከውልደት ጋር በተገናኘ menstrual cycle አላችሁ። እኔ እንግዲህ የጤና ባለሙያ ስለሆንኩኝ ይሄን ነገር በግልጽ አስተምራለሁ ማለት ነው። ስለዚህ ይሄንን የ menstrual cycle በተመለከተ time table አለው ማለት ነው። ስለዚህ ያንን ለማድረግ በዛ ከ day 1 ጀምሮ በየ28 ቀኑ ያው period ያላችሁ ማለት ነው። Average of from 1 ቀን እስከ 5 ቀን ባለው ጊዜ ውስጥ ማለት ነው። ስለዚህ የትኛው ቀን ነው ለሴቶች የውሃ ጾም ማድረግ እጅግ enjoy የሚያደርጉትና ጥቅሙንስ ደግሞ maximize ማድረግ የሚቻለው? ምክንያቱም ከ day 1 ጀምሮ እስከ day 28 ጊዜ ወደ አራት አይነት main main ክፍሎች አሉ ቀኑ ማለት ነው። አንዱ follicular phase ይባላል። ሌላው ደግሞ ovulation period ይባላል። ሌላው ደግሞ luteinizing phase እና menstruation የምታደርጉበት time ማለት። ስለዚህ የትኛው time ላይ ነው ይሄ ነገር በጣም አስፈላጊ? ስለዚህ እንደዚህ የጾም ነገር አብረን ስናደርግ time table ኣችሁ ማየት ያስፈልጋችኋል ማለት ነው። ስለዚህ እነዚህ የምጠቅሳቸው time table ኦች ጋር አብሮ align ካደረገ ግድ የለም፣ በዛ ቀን የምትጾሙበትን ቁጥሩን ምን ያክል ቀን ነው ለእናንተ አስፈላጊ የሚሆን ያለው። ግን 5 ቀን መጾም ካለባችሁ የምንመርጠው የ time range አለ። እሱን ነው ዛሬ የምናገረው፣ ከነ ጥቅሙ እናግራችሁ። መጨረሻ ላይ ደግሞ ቆያችሁ ደግሞ በእንደዚህ አይነት የምትጾሙበት ጊዜ ደግሞ መውሰድ የሚገቧችሁ ይህን ነገር የተቀላጠፈ ለማድረግ የሚያስፈልጉ ነገሮች አሉ። እነሱንም እነግራችኋለሁ። I hope ከኔ ጋር ቆይታችሁ እንደምታዳምጡ ተስፋ አረጋለሁ ማለት ነው። ተመልሼ እመጣለሁ። እሺ፣ እንግዲህ ስሜ ዶክተር ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ እንዲሁም የ nutrition expert ነኝ። እንዲህ መሰሉ quality የሆነ የጤና information የሚቀርብበት፣ research based የሆነ information የሚቀርብበት ነው። አንድ መቼም እንደዚህ መሰለ የጤና ቻናል ብዙ የሚደከምበት፣ well የሆነ research ተደርጎ የሚቀርብበት information ስለሆነ አንድ channel subscribe ማድረግ ቤተሰብ ሁኑ። የመጣችሁም ደግሞ እስካሁን ቤተሰብ ያልሆናችሁ አበረታታችኋለሁ። እኔም support እንደማድረግ ነው። ቪዲዮ ደግሞ በድካም ይዘጋጅ ስለሆነ thank you እንደማለትም አብረህንን እንደማለትም ስለምቆጥረው like ሳታደርጉ አትውጡ ማለት ነው። Content ኡን ጥቅሙ ካገኛችሁት ማለት ነው። እንግዲህ ወደ ቁም ነገሩ ስንመጣ የ menstruation time ኡ ማለት ነው። ያን በተከተለ መልኩ እኛ እንግዲህ በአማርኛ በተለምዶ የወር አበባ ነው የምንለው። በዛ time table ውስጥ እንግዲህ የትኛው ነው እኔ ደግሞ effective የሚሆን፣ ለምንድን ነው የምንመርጠው? ምክንያቱም በእንደዛ ውስጥ ከ day 1 ጀምሮ እስከ day 28ኛው ቀን ድረስ በተለያየ መንገድ ሴቶች ሰውነታችሁ የተለያዩ ሆርሞን ያመርታሉ። ስለዚህ የተለያዩ ሆርሞን አይነቱ ራሱ ደግሞ either ጥቅሙን ከፍ ለማድረግ፣ ሁለተኛ ነገር ደግሞ የበለጠ ደግሞ enjoy አድርጋችሁት ጥሩም ደግሞ ስለ ጾሙ ደግሞ ጥሩ memory እንዲኖራችሁም እንድትበረታቱም ይሆናል ማለት ነው። ስለዚህ የመጀመሪያው phase እንግዲህ የምናየው የመጀመሪያው ከ day 1 እስከ 14ኛው ያለው ማለት ነው። የኛው follicular phase ይባላል። በተለይ በተለይ ደግሞ early፣ ይሄ ራሱ በሁለት ይከፈላል። Early follicular phase የሚባለው ልክ menstruation ማየት ከጀመራችሁ ቀን day 1 እስከ 5 ወይ ደግሞ ደሙ እስከሚቆምበት ያለበት ጊዜ ወስኗል ማለት ነው። በዚህ time ውስጥ የ estrogen ም progesterone level ኣችንም በጣም low ነው።
Level ኣችሁ ማለት ሴቶች ላይ ያለው ሁለት ዋና ዋና ሆርሞኖች ኤስትሮጅን እና progesterone ናቸው። ሁለቱም low ይሆናሉ። በዛን ጊዜ body ያችን ለ fasting ያለው response በጣም effective ይሆናል ማለት ነው። በዛን ጊዜ ሰውነታችንም critical amount of ብዙ እንደ ሁኔታችሁ አንዳንድ ጊዜ ድካም ያለባቸው ሴቶች አሉና ይህንን ደግሞ ብዙም ደግሞ ስለሚፈሰን አንዳንድ ጊዜ special የሆኑ nutrient ኦችም ስለሚያስፈልጉ ያን ጊዜ ትንሽ አድካሚ ሊሆን ስለሚችል እንደዚህ አይነት stage ላይ ካላችሁ fatigue ኡ ስለሚጨምር እና ለአንዳንዶቻችሁ በጣም የሚመከር ላይሆን ይችላል ማለት ነው። እንግዲህ በዚህ አይነት ጊዜ ለምሳሌ እኛ አሁን የምንጾምበት ጊዜ አብራችሁ ከኛ ጋር ማድረግ ከፈለጋችሁ አምስቱን ቀን መቆየት recommend አላደርግም። የመጀመሪያውን ቀን ሁለተኛውን ካደረጋችሁ በኋላ አንድ ቀን ታርፉና አራተኛው ቀን ላይ join ታደርጉን ትችላላችሁ። ስለዚህ በአምስቱ ቀን ውስጥ አንድ ቀን መዝለል ግድ ያስፈልጋል ማለት ነው። በቂ የሆነ የሰውነታችን nutrient ስለሚያስፈልግ ማለት ነው። ከደግሞ late ሆኖ ባለበት ደግሞ follicular phase ላይ ማለት ከ day 6 period ኡ ካቆሙ በኋላ እስከ 14ተኛው ቀን ባለ ጊዜ በከፍተኛ መንገድ የ estrogen level ኣችሁ ከፍ ይላል ማለት ነው። ያን ጊዜ ይሄ ከፍ የሚልበት ጊዜ ራሱ ሰውነታችሁን እንቁላሉን ከእንቁላሉ ከ ovary አውጥቶ ወደ fallopian tube የሚልክበትን message የሚቀሰቅስ ስለሆነ ያን ጊዜ ሰውነታችሁ በጣም ከፍተኛ የሆነ ኤስትሮጅን ካለ ለ insulin sensitive ናችሁ የምትሆኑት፣ ከፍተኛ energy ያላችሁ። በዛን ጊዜ fast ማድረግ እንግዲህ በቂ ጊዜ አለ። ከስድስተኛው ቀን እስከ አራተኛው ቀን ማለት እንግዲህ almost ከ7 ቀን በላይ ጊዜ አለ ማለት ነው። ያን ጊዜ የተመቻቸ በቃ soft ደስ ብሎን ከ day 6 ከ day 14 ያለምንም ጭንቀት የምንጾመው ይሆናል ማለት ነው። ስለዚህ ኤስትሮጅን በሰውነታችን enhance መሆኑ በራሱ ለኢንሱሊን ያለን sensitivity ይጨምራል። የ fast metabolism ኣችን ከፍ ስለሆነ ይሄኛው time ላይ በጣም ወሳኝ ነው ማለት ነው። አንዳንድ ጊዜ ovulation ላይ ወይ ደግሞ 14ተኛው ቀን ላይ የ estrogen level ኣችን ከፍ ሊል ይችላል። ያም surge ኡ መጨረሻ የሚያልቅበትም ቀን ስለሆነ በከፍተኛ መንገድ surge የሚሆንበት ነው። አብሮ ታኮ ደግሞ luteinizing hormone ወይ ደግሞ LH የሚባለው ሆርሞንም አብሮ ከፍ ይላል ማለት ነው፣ እንዳለ እንቁላሉ ለመልቀቅ ማለት ነው። ከዚህ የተነሳ የ energy level ኣችንም ከፍተኛ ስለሚሆን በዚህም time ደግሞ 14ተኛው ቀንም ጨምሮ ብናደርገውም ችግር የለም። ሌላው እንግዲህ luteal phase ወይ ደግሞ ከ day 15 እስከ 28ኛው ቀን ያህል ማለት ነው። ያን ጊዜ የ progesterone level ኣችን በከፍተኛ መንገድ raise ያደርጋል ማለት ነው። Estrogen level ኣችን ደግሞ low ናችሁ፣ ይሄ estrogen level ኣችሁ ይቀንሳል ማለት ነው። ያን ጊዜ ምን እንደሚሆነው ሰውነታችን progesterone ከፍ ካለ አንደኛ appetite ኣችን ከፍ ይላል ማለት ነው። Appetite ኣችን ከፍ ማድረግ ብቻ ደግሞ ብዙ ውሃ retain እንድታደርጉ ትሆናላችሁ ማለት ነው። ከዚህ የተነሳ fasting ኡን በራሱ በጣም challenging ያደርገዋል ማለት ነው። ስለዚህ ምን እናርግ? እንደዚህ አይነት situation ላይ ካላችሁ ወይም ከዚህ ከ day 15 ከ day 28ኛው ቀን ላይ ካላችሁ፣ በዛ አይነት situation ላይ ካላችሁ በጣም short day ወይም 2 ቀን ብቻ ወይ ደግሞ ከተቻላችሁ ደግሞ every other day ማድረግ እጅግ ያስፈልጋል ማለት ነው። ተጨማሪ ደግሞ late stage luteinizing hormone ላይ ደግሞ late stage ማለት ከ22ኛው ቀን እስከ 28ኛው ቀን ባለው ጊዜ ደግሞ የ estrogen level እና የ progesterone level ኡም ደግሞ ቀስ እያለ drop ስለሚያደርግ body ያችን ያለው የ fasting response አንደኛ ብዙ ጊዜ በእንደዚህ አይነት time ላይ ማለት ነው ከ day 22 እስከ day 28 ድረስ ማለት ነው ድጋሚ cycle ኡ እስኪመጣበት ጊዜ ያን ጊዜ estrogen ም progesterone ም level ኡ ሁለቱም drop ያደርጋል። ከዚህ የተነሳ አንዳንድ ጊዜ ከፍተኛ የሆነ ረሃብ ይኖራል። ሰውነታችን የሚደክምበት ጊዜ ይኖታችሁ እንደሆነ period ሊመጣ ያለ ሰውነታችን ብዙ አይነት ጸባያችን የሚቀይር mood swing ኡም የዛን ጊዜ ነው የሚመጣው። በዛ time ላይ fast ማድረጉ በጣም እንደውም የበለጠ የከፋ ወይ ደግሞ የከበደ ያደርገዋል ማለት ነው። በእንደዚህ አይነት ሁኔታም ደግሞ ሰውነታችን ያለውን ነገር give up የሚያደርግበት ደም continuous ለ5 ቀን ሲፈስ እኮ ብዙ ሚኔራሎችን በተለይ iron ን፣ magnesium፣ folate ን በብዙ lose እናደርጋለን እና ያንን balance ለማድረግ ሰውነታችን ራሱ ረሃብን ከፍ በማድረግ በተለያየ መንገድ ያን ነገር ደግሞ አንዳንድ ጊዜ ደግሞ mood ኣችን ከተዘበራረቀ fast እናደርግ ደግሞ የበለጠ mood ኣችን እንዲበላሽ ነው ማለት። መቼም አጋጥሟችኋል። Period ኣችሁ ሊመጣ ባለው የመጀመሪያው ማለት ባለው ሳምንት ቀደም ብሎ በተለይ እነዚህ አንዳንድ ሴቶች period ኣችሁ ሊመጣ አካባቢ በጣም ከፍተኛ ህመም ይሰማቸዋል እና ያን አይነት ስሜት ካለ የበለጠ በትዕግስት ጾሙን ለማድረግ ይከብዳል። ለሰውነታችን እንደሚያስፈልገው nutrient የዛን ጊዜ እጅግ ስለሚያስፈልግ በዛ ሰዓት ላይ እንደውም ጨርሶ አልመክርም። አንድ ቀንም ሁለት ቀንም አይፈቀድም። በተቻለ መጠን intermittent fast የምታደርጉ ከሆነ በቀን አንዴ በልታችሁ ያንን ነገር ማድረግ የምትችሉበት ነገር ይሆናል ማለት ነው። እንግዲህ ወደ መጨረሻ conclusion ስመጣ ጥሩ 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 time ሆኖ እንግዲህ የሚገኘው ከ day 5 እስከ 14 ባለው ቀን ነው ማለት ነው። ይሄን ነገር ካልሆነ አምስቱን ቀን ከኛ ጋር አብራችሁ መጾም ካለባችሁ time table ኣችሁ በዛ መንገድ ነው። እንግዲህ assume እያንዳንዳችሁ አንዳንድ ጊዜ አንዳንድ ሴቶች period ሊዘገይ ይችላል፣ አንዳንዴም ቀድሞ ሊመጣ ይችላል depending on situation። ግን በ average ለአብዛኛው 98% ለሚሆኑ ሴቶች ግን የ cycle ኣቸው ነገር በ28ኛው ማለት ነው። በተረፈ menopause ላይ ያላችሁ ወይ በዛ አይነት ሁኔታ ያላችሁ እሱ የተሻለ ለየት ያለ ቪዲዮ ይዤላችሁ ቀርባለሁ። በዛ ጊዜ ማድረግ ያለባችሁ ጥንቃቄ ማድረግ ስላለባችሁ comment ላይ አስቀምጡልኝ። በሌላ quality በሆነ ቪዲዮ ከዚህ ጋር በተገናኘ የተሰሩ research ኦችን አይቻለሁ። ለእናንተም በዛ መልኩ ላዘጋጅላችሁ። አብዛኛው ግን በቻናሌ ላይ data ው ላይ እንደማየው አብዛኛችሁ በዚህ ላይ እስከ 22 ጀምሮ እስከ 35 ከ40 ዓመት ድረስ ባላችሁ time ውስጥ ስላላችሁ ለእናንተ በጣም significant information ነው ብዬ አምናለሁ። በተሳክቶ ቀኑ ተገጣጥሞ ከኛ ጋር የውሃ ጾም ካለባችሁ በተለይ በተለይ ሴቶች ደግሞ የ electrolyte imbalance በሰውነታችሁ እንዳያጋጥማችሁ። የ electrolyte imbalance ሆነ ማለት በጾም ጊዜ የዛ እጥረት ለምሳሌ ማግኒዥየም፣ ካልሽየም፣ ሶዲየም እና ክሎራይድ እነዚህ በጣም ወሳኝ የሆኑ electrolyte ናቸው። እነዚህን ያው አሁን በቅርብ ጊዜ ገበያ ላይ available አደርጋለሁ በ special formulation። በተለይ በተለይ በእኛ community fast ለምታደርጉ ብዙ ጊዜ electrolyte እላችኋለሁ። ግን ወታችሁ የሚገባውን አይነት የ electrolyte combination በትክክለኛው መልኩ ያለውን ነገር ለዚህ customized የሆነ አታገኙም እና ካገኛችሁ በጣም አልፎ አልፎ ነው። በጣም በቅርበት የሚረዳችሁ ያስፈልጋል። ግን አሁን ያን ጊዜ ተፈጅቶ በዚህ መልኩ የሚያዘጋጁ ሌላ አግኝቼ እነሱ ተዘጋጅቶ እንግዲህ ገበያ ላይ available ይሆናል ማለት ነው። እሱ አንዱ ነው። ይሄንን እንግዲህ በጾም ጊዜ እንዴት እንደምታደርጉ በሌላ ቪዲዮ ነግራችኋለሁ። ሌላው እንግዲህ probiotic ነው። Probiotic ም ደግሞ እንደዚሁ አራቱ በአንጀታችን ሊሆኑ የሚገባቸው ባክቴሪያዎች በጾም ጊዜ መታደስ ስላለባቸው እነሱ establish አድርገን ቀጣይ ላለው ለሙዳችን፣ ለኢሚዩኒታችን፣ ለተለያየ ሰውነታችንን ሊያመርተው የማይችለውን ከውጭም ደግሞ በቀላሉ ማግኘት የማንችላቸውን ቫይታሚኖች የሚያመርቱልን ስለሆኑ በጣም specialized የሆኑ fatty acid ም ያመርቱልናል። ከዚህ የተነሳ የ health የዚህ የአንጀታችን ጤንነት እነዚህ gut bacteria ምንላቸው ወይ ደግሞ probiotic ምንላቸው እነሱ ለአእምሯችንም ጤንነት፣ ለ diabetic ጤንነት፣ ለ sugar management ሁሉ ስለሚረዱ ያንን በዛው በጾም ላይ እያለን እንወስደዋለን ማለት ነው። ሌላው ጊዜ አንዳንድ ጊዜ የ melatonin production ኣችን ስለሚቀንስ ይሄንኑ ግንዛቤ በመክተት ያው እንደምታውቁት I'm sleep therapist also፣ የ sleep therapy expert ነኝ። ሰዎችን በቀላሉ እንቅልፋቸው ሲዛባ እነዚህ በቀላሉ እንዲተኙ፣ ምክንያቱም ይህን ሁሉ ደክመን እንቅልፋችን በትክክለኛ መንገድ ባንተኛ ውሃ ቅዳ ውሃ መልስ። ስለዚህ በዛ በጾም ጊዜ ለምሳሌ ሁለተኛው ቀን አልፈን ሶስተኛው ቀን ላይ ስንደርስ አንዳንድ ጊዜ የ melatonin production ኣችን ስለሚቀንስ ለመተኛት ያለን ነገር እንብዛ እየሆነ ይመጣል። ስለዚህ ያን ለማስተካከል ሲባል የ sleep aid እንድትወስዱ ወይ ሜላቶኒን እና ማግኒዥየም እንድትወስዱ ነግራችሁ ነበር። አሁን ግን ማግኒዥየምም ያለው ሜላቶኒንም ያለው ሌሎቹ ደግሞ natural pure የሆኑ organic product ተጨምሮባቸው የተዘጋጁ እነዚህ የ sleep aid ማለት ነው Bliss Sleep Aid ይህንን ገበያ ላይ available ይሆናል ማለት ነው። I hope የሚቀጥለው ሳምንት ከሚቀጥለው ወር በኋላ available ይሆናል። እናንተም ገዝታችሁ እንደምትጠቀሙ ተስፋ አደርጋለሁ። እኔ ቀደም ብሎ ስለላኩልኝ አሁን ራሱ ባለፈው ሳምንት ጾም ላይ ስለነበርኩኝ ያንን እየወሰድኩ ስተኛ በጣም ውጤቱን አይቼዋለሁ እና ባለቤቴ በጣም ወደዋለች። እናንተም I hope እንደምትወዱት ተስፋ አደርጋለሁ። ስለዚህ በሌላ ቪዲዮ ደግሞ እስካገኛችሁ ደህና ሰንብቱልኝ። ጥያቄ ካላችሁ አሁንም በ comment ኡ ላይ አስቀምጡ። የ brand launch ኡ ጊዜ እሳተፋለሁ የምትሉ ደግሞ comment ኡ ላይ እሳተፋለሁ በሉኝ ማለት ነው። Brand launch ኡን live ላርገው በአካል ላርገው ገና አልወሰንኩም። የእናንተን comment ወይ ደግሞ ከእናንተ ጋር ተመካክሬ ለማድረግ ወስኛለሁ። I hope ይሄም ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስካገኛችሁ ደህና ሁኑ።